ከአሁን ጀምሮ እያንዳንዱን ለቁርስ የሚቀርበውን ምግብ፣ ለምሳ የሚቀርበውንና እራት ላይ የሚቀርበውን በጠቅላላ የምግብ አይነት ዝርዝር በሙሉ ከኔ ነው የምትጠይቁት። ለምሳሌ የሚቀርብ ማርማራት አለ። እኔ ማርማራታ እወዳለሁ። እኔ ሁሌ ቁርስ ላይ ማርማራታ እንዲኖር እፈልጋለሁ እና ይህንን ደግሞ አልፈልግም። ደግሞ በነሐስ ሳህን እንዲቀመጥ እፈልጋለሁ።
የቁርስ ሰዓት ላይ እንደዛ ነው ያልሽው?
አዎ፣ የቁርስ ሰዓት ላይ የምለው ገብቷችኋል? ግልጽ ነው።
ወይዘሮ ኤጄ እናትሽ ቁርስ ሰዓት ላይ ትቀላቀለናለች።
እሺ እሺ ውዴ፣ እሺ እሺ። ስለ አሜሪካው ጉዳይ ያዝን አናግረዋለሁ። ስለዚህ አንቺም አሁን ተነሽና እታች ቁርስ እንብላ። ነይ ተነሽ ውዴ።
እዛ ጠረጴዛ ላይ አልቀመጥም።
ለምንድን ነው? ያ ጠረጴዛ ያንቺ ነው። ያቺ ሴት ራሷን የቤቱ እመቤት አድርጋ የምታስበው እሷ እንኳን ተቀምጣለች። አንቺ ደግሞ ትንሿ እመቤት ነሽ። አሁን ልብስሽን ቀያይሪና ወጣ በይ። እኔም እዛ ጠብቅሻለሁ። በይ ተነሽ፣ ተነሽ እባክሽ ልጄ።
አክስቴ፣ ጠረጴዛው ላይ መቀመጣችን ምን ትርጉም አለው? ትልቅ ክብር አለው እንዴ? እሺ እኔ ሄጄ እቀመጣለሁ፣ ግን አባዬ የቤቱን ነገር በሙሉ ለእሱ ይሰጣታል።
ምንም ነገር አይሰጣትም። ከትዳር በፊት የሚደረገውን ስምምነት አስፈርሚያታለሁ። ጠበቃዎቹ እያንዳንዱን ጽሑፍ በጥንቃቄ እንዲጽፉ አድርጌያለሁ። ትሰምኛለሽ ውዴ? ከእኛ ንብረት 5 ሳንቲም እንኳን ልትካፈል አትችልም። አሁን ተነሺ፣ በይ ፍጠኝ ውዴ።
ያቺ ቆንጆ እናት እንደመቤት ሆና ልትቀመጥ ነው። ምን እንደምልህ አላውቅም።
ያስሚን ስሚ፣ ለራሴ ተጨናንቄያለሁ። አንቺም ጭንቅላቴ ውስጥ መግባት አያስፈልግሽም።
እንደፈለክ ያህል መደናቀጥ ትችላለህ። ትላንትና ማታ የነበረው ትዕይንት በጣም ልብ የሚነካ ነበር፣ ግን ለእንደዚህ አይነቱ ፍቅር በጣም አርፍደናል። አዎ ቤተሰብ አይደላችሁም። እሱ ትክክል ነው። ደግሞም ሰሊን እንዳለችው ያ ሁሉ ነገር ያበቃው ከእናታችሁ ሞት በኋላ ነው። በዚህ ህይወት ስህተት ሰርታችኋል። ያዝ ወደ አሜሪካ እየሄደ ነው። ሲናን ግራ ገብቶታል። ሰሊን ደግሞ ስለ ድርጅቱ ምንም ነገር አይጨንቃትም። አባታችሁ አብዶ ነው የሚሆነው። ምንም አናውቅም። አንድ ነገር ታውቃለህ፣ ጋብቻውን ለማፍረስ የዶክሜንት መረጃ ብቻ ነው የሚያስፈልገን። ከዛ እዚህ ያለው ነገር በሙሉ ትቆጣጠራለህ። አንተ አሁን ምንም ስላልገባህ ነው። ለቤተሰብ ጊዜው ይረፍዷል፣ ግን አንተ ይህንን ድርጅት ማዳን ትችላለህ።
አመሰግናለሁ።
መልካም ጊዜ።
ሰላም፣ እንዴት አደራችሁ?
ደህና አደርሽ።
እንዴ ያዝና ሲናን አንጠብቃቸውም?
ያዝ ረጅም መንገድ ይቀረዋል፣ አይደርስም።
አባዬ ሲናን አይመጣም?
ሀዚም ጥያቄ እየጠየቅንህ እኮ ነው።
ሰላም አደራችሁ። ሁላችሁም እንዴት አደራችሁ?
ደህና አደርሽ ወይዘሮ ፋዚሌት።
እንዴት አይነት ጠረጴዛ ነው በፈጣሪ!
ለእኔ በጣም በዛብኝ።
መልካም ምግብ ይሁንላችሁ።
ጠረጴዛው ላይ የተቀመጠችው ትላንትና ዕቃችንን እያጠበች የነበረች ሴት አሁን አብራን ቁጭ ብላ እየበላች ነው።
ምን ያህል ኃይለኛ አማች እንደሆነች።
ምን እያልሽ ነው ሰሊን? ያስሚን የምትለው ትክክል ነው። አማች ያገኘው ማን ነው? አባታችን። ከልጆች ጋር ቁርስ መብላት አትችይም ብሎ ሊነግራት አይችልም። ልንቀበለው የምንችለው ነገር አይደለም።
የቀረ መውሰድ የምንችለው ነገር አለ እንዴ ወንድሜ? ይኸውልህ ለቤተሰባችን አንድ ጠረጴዛ ላይ መብላት ብቻ ነው የነበረን። አሁን እሱንም አጥተነዋል።
ማንም ሰው ምንም ነገር ሊወስድብን አይችልም። ወደ ራስሽ ተመለሽና ማንነትሽን አስታውሺ።
አክስቴ፣ የጋብቻው ስምምነት ላይ ማንነታችንን ጽፈናል ማለት የሁሉም ነገር እኮ እዛ ላይ ይጻፋል ብዬ ነው። ግን ጠረጴዛውን ማስገባት ረሳሹ።
ሰሊን እሺ፣
ስርዓትሽን ያዢ። በአባትሽ የተናደድሽውም በእኔና በጠረጴዛው ላይ አትወጪው።
ይሄው ደስ ይበልሽ፣ አሸነፈች አክስቴ። እዚህ ጠረጴዛ ላይ ተቀምጣ የነበረንን ነገር በሙሉ ወሰደችው።
ማንም ሰው ሊያሸንፈን አይችልም። ይኸውልሽ አንቺ በፍቃድሽ እስካልሰጠሻት ድረስ ማንም ሰው ምንም ነገር ሊወስድ አይችልም። እሷ ድል የምታደርገው እዚህ ጠረጴዛ ላይ በመቀመጥ አይደለም። አንቺ ከተነሳሽ ግን ታሸንፋለች ማለት ነው። ይልቅ ስሚኝ፣ አሁን ከኔ ጋር ነኝና በደንብ የሚገባሽ ቦታ ላይ ተቀመጪ። ይሄ ማለት ለአንቺ ትልቅ ነገር ነው። ከዛ ለእነዚህ ሁለት ገንዘብ ወዳድ ሴቶች የጠረጴዛው እውነተኛ ባለቤት ማን እንደሆነ እናሳያቸዋለን።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ባካችሁ አረፍ በሉ። ሁሉም ሰው ከተቀመጠ አቶ አዚም እባክህን አንተም ተቀመጥ እንጂ። እንደማየው ከሆነ ታላቅ የቤተሰብ ቁርስ ነው የሚሆነው።
እንካ ውዴ።
በጣም አመሰግናለሁ። ሰሞኑን ቁርስ እንዴት እንደነበር ራሱ ረስቼው ነበር። ይገርምሻል።
መልካም ቁርስ ይሆንልህ። ያ እውነቱን ለመናገር የምትገዛው አይነት ነገር አልነበረም።
አዎ፣ እዚህ ሁሉም ነገር ጠረጴዛ ላይ ነው ያለው።
አይዞ ልጄ፣ እንደዚህ ልብህ አይሰበር። ፈጣሪ ከጠረጴዛችን ላይ ቅን ንግግር እንዳያጠፋ እንለምነዋለን። እሺ ልጄ።
ያማ እናቴ ከመሞቷ በፊት ነበር። ያኔ እኔ ብዙ ነገሮችን እንዳላመሰገንኩኝ ሁሉ ቁርሱንም አላመሰግነውም ነበር። እስኪ ነጋ ድረስ እጨፍር ነበር። እስኪ መሽ ድረስ እተኛ ነበር። ለዛም በየቀኑ የቤተሰብ ቁርስ ያመልጠኝ ነበር። ነገር ግን አሁን የምፈልገው ነገር በሙሉ እነሱ ናቸው። ለአንድ ቀን ብቻ ልክ እንደ እውነተኛ ቤተሰብ ከእናቴና ከአባቴ ጋር መሆን ነበር የምፈልገው፣ እንደ እውነተኛ ቤተሰብ።
እናትህ ነፍስ ፈጣሪ ማረው። አንተን ለእሷ ብቻ ማድረጓ በጣም እድለኛ ናት። ፍቅር ማሳየቷ በጣም ትለያለች። እድለኛ ነበረች። እውነት በጣም እድለኛ ነበረች።
እኔ ህይወት ውስጥ ያለች ማንኛውም ሴት እድለኛ አይደለችም፣ እናቴም ብትሆን።
እንደዛ አትበል፣ እንደዛ አትበል። ስማ፣ ምን መሰለህ ልጄ፣ ፊቱ በእንደዚህ አይነት ፈገግታ የተሞላ ቆንጆ ልጅ ማንን ሊጎዳ ይችላል?
እሱን ሐዛንን ጠይቂያት። ፀሐይ እስክትጠልቅ ድረስ የምትነግርሽ ነገር እንደሚኖራት እርግጠኛ ነኝ።
ሳቅህን በደንብ አውቀዋለሁ። ይቅርታ
ይቅርታ አድርጊልኝ።
ቀባጠርኩ። አይ ፈገግታ ከሌላ ሰው ጋር ተመሳስሎብኝ ነው። እሱም ልክ እንዳንተ ነበር የሚስቀው ሲናን። በጣም ተመሳሰልክብኝ። ለዛ ነው እንደዚህ ሆንኩት። ጭንቅላቴ ሌላ ቦታ ሄዶ ብዙ አወራሁኝ፣ ግን ችግር የደረሰብህ አንተ ነህ። ግን ይቅርታ ካልተሳሳትኩ በሀዛል ጉዳይ ያዘንክ ይመስለኛል። በአባትህም ትዳር ያዘንክ ነው የምትመስለው። አንተ ማውራት እንድትችል እኔ ዝም እላለሁ። የተሰማህን ነገር በሙሉ ልትነግረኝ ትችላለህ። ምንም ሳትፈራ ስለ አባትህም ቢሆን መናገር ትችላለህ። ሁሉንም ነገር አዳምጥሃለሁ። የፈለግከውን ነገር ብትለኝ አዳምጥሃለሁ። እሺ፣ ወዴት ነው የምትሄደው? ተጨማሪ ሻይ ላፈላ ነበር። ሌሎች ነገሮችንም ማዘጋጀት ትችላለሁ።
የምር ለሁሉም ነገር በጣም አመሰግናለሁ፣ ግን አሁን መሄድ አለብኝ።
ኦ ነው እንዴ? ግን በድጋሚ ና እሺ። እንደምትመጣ ቃል ግባልኝ። ደግሞም ለምሳም መምጣት ትችላለህ፣ ወይም ደግሞ ለራት መምጣት ትችላለህ። ሁሌ እኔ ትዝ ባልኩህ ቁጥር እንድትመጣ እሺ ውዴ። እሺ፣
አመሰግናለሁ።
የዛሬ ቁርስ ደግሞ በጣም ጉደኛ ነው ባካችሁ።
አይደል? ጠረጴዛው በሚያማምሩ ዕቃዎች አሸብርቀዋል።
ልጄ እንደዚህ ነው የሚሆነው ብላ አስባ ነበር። ለዛ ነው።
አዎ ልክ ነው።
አቶ አዚምዬ፣ ስለዚህ የሰርጉ ጉዳይ ሁሉም ሰው ጠረጴዛው ላይ ያለ ብናወራ አይሻልም?
የሚቀጥለው ሳምንት የቅርብ ዘመድ ብቻ ጠርተን እራት እንበላለን። ቆንጆ ጊዜ ይኖረናል።
ሰርግ ሰርግ ነው።
አባዬ እኛም ተጋብዘናል።
ሰርግ አይሆንም ብለን አልነበረም እንዴ? ያ እኮ አያስፈልግም። ይህ ሀሳብ ከየት መጣ?
የቅርብ ዘመድ ብቻ። ያ በአጋጣሚ ብንሰባሰብ ብዬ አስቤ ነው። ስለዚህ እዚሁ አንዳንድ ነገሮች ዛሬ ግልጽ እንዲሆኑ እፈልጋለሁ።
ያ የጋብቻ ስምምነት ኮንትራት ነው።
ይቺ የሆነች ጊንጥ ሴትዮ።
እኔ ለእምነቴ ምልክት እንዲሆን ብዬ የጋብቻ ውል ወረቀቱን እየቀደድኩት ነው።
ሀዚ
መልካም ቁርስ ለሁላችሁም፣ መልካም ምግብ። እሷም የኤጌማን ቤተሰብ ልትሆን ነው። ለእሷ የምትሰጣት ከሆነ ይሄንን ስም አልፈልገውም፣ አልፈልግም።
ሰሊን አርፈሽ ተቀመጪ።
ሀዚ ምንድን ነው ያደረግከው?
አባዬ አባዬ፣ አንተ የእናቴን ትውስታ ብቻ ሳይሆን የእናቴን ክብር ብቻ ሳይሆን ሁላችንንም እየከዳህን ያለው።
ወደ ራስህ ተመለስ። ስነ ስርዓት ይኑር። እኔ አባትህ ነኝ። የአንተን መብት ለማስጠበቅ ውል መፈረም አይጠበቅብኝም። ገባህ? ዋስትና እኔ ነኝ። ለልጄ ብቻ ሳይሆን የልጅ ልጆችህም ሳይቀር ዋስትና የምሆነው እኔ ብቻ ነኝ። እሺ?
ዋስትና? አባዬ፣ እዚህ ጠረጴዛ ላይ አንተን በማመን የሚቀመጠው አንድ ሰው ብቻ ነው። ሰላሙን እመኝልሃለሁ። ተነሽ።
ሀዚም፣ ዛሬ እዚህ ጋር የቀደድከው የስምምነት ወረቀት ብቻ አይደለም። እዚህ ጋር የልጆችህን ዕጣ ፈንታም አብረህ ቀድኸዋል።
ሀዚም ቁም። መጀመሪያ ሰርጉ፣ ከዛ ውሉ። ምንድን ነው አልገባኝም። ለምንድን ነው እንደዚህ እያደረክ ያለኸው? እናት እየተጫነች ነው። ከዚህ ውጭ ሌላ ማብራሪያ የለህም። ምንድን ነው የተፈጠረው? ምን እንዳደረገች ንገረኝ። በሰሊን ተጠቅማ ነው? ወደ ፖሊስ እሄዳለሁ ብላ አስፈራርታ ነው? ንገረኝ። እኔ ክዳለሁ። ያን ምሽት የተፈጠረውን ነገር በሙሉ ክዳለሁ።
ኤጄ፣ ስለ እሱ አታስቢ። እላይ ውጭና ተዘጋጅ። እሺ?
እባክህ እንደዚህ አታድርግ። ስማኝ፣ ማንም ሰው ሊቀበል አይችልም። በጣም ይናደዱብሃል፣ ጠላት ይሆናሉ።
ያንን ካደረግኩኝ ተጠቂዎች እንደሚሆኑ ያያሉ። ይኸውልሽ ወረቀቱን ቀደድኩት እንጂ ምንም አላረኩም። በቃ አንቺ ወደ ትምህርት ቤት ሂጂ፣ ሌላ ነገር ምንም አታስቢ። እሺ? እባክሽን።
እናቴ ምንድን ነው ያደረገችው? ምንድን ነው ያደረገችው? እማዬ ድጋሚ ምንድን ነው ያደረግሽው? ውሉን እንዲቀዱ ያደረግሽው በምን ምክንያት ነው? ትሰሚኛለሽ? 1000 ጊዜ ብትክጅኝ እንኳን አንድ ነገር አላምንሽም። እንደዚህ እንዳደርግ ያደረግሽው አንቺ ነሽ።
በቃሽ። አንቺ ባደርገውም አደረግኩት ነው። እናትሽ ነኝ። እናትሽ እኮ ነኝ። እናትሽ ስለሆንኩ የፈለግኩትን አደርጋለሁ። ለልጄ መብት ደግሞ ሁሌም እቆማለሁ። ይኸውልሽ፣ እስቲ ራስሽን ተመልከቺው። አሁን ወደማታውቂው መንደር ውስጥ የገባሽ ተሸናፊ ነሽ። አሁን ኤጄ ኤጌማን ነሽ። ኤጄ ኤጌማን የዚህ ቤት እመቤት ነሽ። ስለዚህ ይህን ኃላፊነት በፍጥነት ልመጂው። ይኸውልሽ ወይዘሮ ኤጄ ባሸበረቀ ሳህን ቁርስ መብላት የምትፈልጊዋ፣ ሁሌም ቅንጦት የምትፈልጊዋ ሰው፣ ያሰኛትን ነገር የምታደርጓ፣ ሁሉም በእጇ ያላት። አየሽ፣ እይታውን አየሽው? ቦስፈረስን እያየሽ ቁርስ መብላት እንዴት ነው? በአንድ ቀን ውስጥ ለምደሻል። ስለዚህ ወደ ቆሻሻው ገንዳ ለመመለስ አትችይም። የምለው ገብቶሻል አይደል? እኔም በቻልኩት አቅም ወደዛ እንዳትመለሽ ማድረግ አለብኝ። እሱን አደርጋለሁ።
ድጋሚ አዋረድሽኝ እማዬ። ግን ይሄ መጨረሻሽ ነው።
የምታስቢው እንደዛ ነው ወይዘሮ ኤጄ? ግን ፋዚሌት ገና መጀመሯ ነው።
ወይዘሮ ፋዝሌት አዲሱ ክፍልሽ ተዘጋጅቷል።
ይቅርታ፣ ምን አልሽኝ?
ወይዘሮ ፋዝሌት አዲሱ ክፍልሽ ተዘጋጅቷል።
ጎካን፣ ራስህን ግን በደንብ አይተኸዋል? ለሰርጉ መዘጋጀት ስትጀምር ውሉ ጥቅመ ቢስ ሆነ ታየ። ይሄ ደግሞ ገና ጅማሬው ነው። ደግሞ ምን አለች በለኝ ጎካን። በተቻለ ፍጥነት ይህንን ነገር ማስቆም ካልቻልክ ለዛች ልጅ ሁሉንም ነገር መስጠት ነው።
ያስሚን፣ አልቀበለውም። ሁሉም ሰው ቦታውን ማወቅ አለበት። ይህ ትክክል አይደለም። እውነት አባቴ ምን እንደሆነና ምን እንዳስነኩት ምንም አላውቅም፣ ግን ይሄ ነገር ፈጽሞ ትክክል አይደለም።
አንተ ስለ እሱ ብቻ አታስብ፣ ስለ ንብረቱ ብቻ አስብ። ሌላውን ነገር ለእኔ ተወው።
ችግር የለውም። ጦርነት ፈልጎ ከሆነ እንግዲህ እኖርበታለሁ። ተዘጋጅቻለሁ።
ሰሚሃ እንዴት ነህ? ከተደዋወልን በጣም ረጅም ጊዜ ሆነን አይደል? ሰሚሃ፣ ካላስቸገርኩ በጣም ትልቅ ውለታ እንድትውልልኝ እፈልጋለሁ። አዎ ትልቅ ውለታ ነው ሰሚያ።